ሰላም በመላው ዓለም የምትገኙ መድፈኛ ኢትዮጵያውያን እንዴት አላችሁ? እንዴት ከረማችሁ? ለሁላችሁም በያላችሁበት ሰላማችሁ ይብዛ የሚል የአክብሮት ሰላምታዬን ማቅረብ እፈልጋለሁ። አብሬያችሁ ያለሁት ፀሐዬ ነኝ። ከዚህ ሰዓት ከክለባችን ጋር የተያያዙ መረጃዎችን ይዤላችሁ ቀርቤያለሁ። አሪፍ አሪፍ መረጃዎች አሉ። እስከ መጨረሻው ከኛ ጋር አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ቤተሰቦቻችን ከነገው ከክሪስታል ፓላስ ጋር ጨዋታ ተያይዞ ያው የቤተሰባችን ማቲያስ ለንደን ከዚህ በፊት የ450 ብር ካርድ ልኮልን ነበረ። የ150 ብሩን ካርድ ለአንድ ቤተሰባችን ሸልመናል። የ300 ብር ካርድ እጃችን ላይ አለ። ስለዚህ ነገ ከክሪስታል ፓላስ ጋር የሚኖረውን ጨዋታ ካሸነፍን፣ በአጠቃላይ ማለት ነው፣ ካሸነፍን ለስድስት ቤተሰቦቻችን የ50 ብር ካርድ እንደምንሞላ ከዚህ ካሁኑ አስቀድመን መግለጽ እንፈልጋለን። ስልካችሁን በቴሌግራም group ኣችን ላይ፣ አርሰናል ዞን የቴሌግራም group አለ። እዛ ላይ ገብታችሁ ስልካችሁን drop አድርጉልን። ጨዋታው እንደተጠናቀቀ ካርዱን ወደ እናንተ እንልካለን። ጨዋታውን ካሸነፍን ማለት ነው። እንደምናሸነፍ እርግጠኞች ነን። መሸለም አይሰለቸንም ቤተሰቦቻችን። እኛም እንግዲህ አቅማችንን እያደረግን ነው ባለን ሁሉም ነገር ማለት ነው። እንግዲህ ለቡድናችን መልካም እድል እየተመኘን ወደ ዛሬው መረጃዎች ልለፍ። አሪፍ አሪፍ መረጃዎች አሉ። ከዝውውር ጋርም የተያዙ፣ ከጉዳት ጋርም የተያዙ አሪፍ አሪፍ ሰበር ዜናዎች አሉ። በተለይ ደግሞ ከአልቤርቶ ሞሌሮ የተባለ ስፔናዊ የ21 ዓመት ታዳጊ ጋር የተያዘ፣ እንዲሁም ደግሞ ስለ ካላፊዮሪ፣ ዚንቼንኮ፣ ዴክላን ራይስ ከጉዳት ጋር የተያዙ መረጃዎች አሉ። ከዛ ጋር አብራችሁኝ እንድትቆዩ፣ እንደገና ደግሞ የአርሰናል ዝውውር ምን ይመስላል የሚለውን አጠቃላይ ነገር የሚያሳይ አጠር ያለች mini documentary ነገር አዘጋጅቻለሁ። ከዛ ጋር እንግዲህ አብራችሁ ቆዩ የሚል ነገር ነው ማስተላለፍ ፈልገው። ወደ መጀመሪያው መረጃ ልለፍ። የመጀመሪያው መረጃ የካራባኦ ካፕ የግማሽ ፍጻሜ የሁለት ጨዋታ መርሃ ግብር፣ ያው double leg ነው ያለው መርሃ ግብር ድልድል ትናንትና ምሽት መውጣቱ ይታወቃል። ያው ማንቸስተር ዩናይትድ ከውድድሩ ውጭ ሆኗል። አራት ውስጥ የቀሩት ቡድኖች ኒውካስል፣ አርሰናል፣ ሊቨርፑል እና ቶትንሃም ናቸው። ሊቨርፑል እና ቶትንሃም ደርሷቸዋል። እኛ ከኒውካስል ጋር ነው የደረሰን። የመጀመሪያውን ጨዋታ በሜዳችን ነው የምናደርገው። I think ሮብ ታህሳስ 30 ይመስለኛል በእኔ እምነት ማለት ነው። ያው የተምታታ መረጃ ነው እየወጣ ያለው። እስካሁን ምንም የተረጋገጠ ነገር የለም። የመልሱን ጨዋታ ከወር በኋላ ነው በሴንት ጄምስ ፓርክ ይደረጋል ተብሎ የሚታሰበው። እንግዲህ ከመጀመሪያው የኤሜሬትስ ጨዋታ ጋር ተያይዞ አሁን ያገኘሁት መረጃ ምንድን ነው የሚለው፣ የኒውካስሎቹ ሁለት ተጫዋቾች ብሩኖ ጊማሬሽ እና ፋቢያን ሻር በቅጣት እንደማይገኙ ነው የተነገረው። ሁለቱ ተጫዋቾች በኤሚሬትስ በሚኖረው የመጀመሪያው ጨዋታ ሁለቱ ተጫዋቾች እንደማይኖሩ ነው እየተነገረ ያለው። ከዚህ ጋር ተያይዞ እንግዲህ የመጀመሪያውን ጨዋታችን የሜዳ advantage ን እና የእነዚህን ተጫዋቾች አለመገኘትን እንደ advantage በመጠቀም ጨዋታውን እዚሁ በኤምሬትስ መግደል እንዳለብን ነው እንግዲህ እየተነገረም ያለው። እንግዲህ አብዛኛውም የሚታሰበውም እንደዛ ነው። በኤምሬትስ የመጀመሪያውን ጨዋታ አድርገን ያው ሴንት ጄምስ ፓርክ ለኛ በጣም የሚመች ስቴዲየም አይደለም። በነገራችን ላይ የትኞቹም ቡድኖች ወደ ሴንት ጄምስ ፓርክ ስቴዲየም ሄደው አይመቻቸውም። የመጀመሪያውን ጨዋታ በእኛ በኤምሬትስ ማድረጋችን አሪፍ ነው። ዋንጫው በነገራችን ላይ ከአርሰናል እና ከሊቨርፑል ይልቅ ለቶትንሃም እና ለኒውካስል በጣም አንገብጋቢ ነው። ስለዚህ ያገኙትን ነገር ሁሉ እዚህ ጨዋታ ላይ focus ማድረጋቸው የማይቀር ጉዳይ ነው። ስለዚህ አሰልጣኝ super ሚኬል አርቴታ ይህንን ነገር እንግዲህ በተቻለ መጠን፣ በጣም በጣም በተቻለ መጠን በኤምሬትስ የመጀመሪያውን ጨዋታ ገለን እንግዲህ አራት አምስት ጎሎችን አስቆጥረን እንደማለት ነው። በቀጣይ በሴንት ጄምስ ፓርክ የሚኖረን ጨዋታ የ game management ጉዳይ ይሆናል ብሎ ይታሰባል ማለት ነው። ሌላኛው እንግዲህ የአርሰናል ውስጥ አዋቂ ጋዜጠኞች በተለየ ሁኔታ እያጋሩት ያለና በዚህ ሰዓት በክለቡ ደጋፊዎች መነጋገሪያ ወደሆነ ዜና እንለፍ። ዜናው አርሰናል ስፔናዊውን የላስ ፓልማስ የግራ መስመር አጥቂ አልቤርቶ ሞሌሮን ለማስፈረም ተስማማ ይላል መረጃዎቹ ማለት ነው። የተለያዩ መረጃዎች ከዚህ ጉዳይ ጋር ተያይዞ በተለይ ከትናንትና ምሽት ጀምሮ ሲለቀቁ ነበር። በተለይ ኤኤፍቲቪ ላይ ያው እንደ fullback፣ የ left fullback አድርገው ነው የለቀቁት። የተሳሳተ ዜና ነው። ነገር ግን እኔ በተቻለ መጠን የመረጃውን ትክክለኝነት ለማጣራት ጥረት አድርጌ ነበረ። መረጃውን ያጋራው ዴይሊ አርሰናል የተባለ የደጋፊዎች ድረገጽ ላይ ነው። ዴቪድ ሺል ያጋራው መረጃ እንዲህ ይላል። አርሰናል የ21 ዓመቱን ስፔናዊ የላስ ፓልማስ ኮከብ የግራ መስመር አጥቂ አልቤርቶ ሞሌሮን ለማስፈረም ከተጫዋቹ ጋር በቅድመ ሁኔታ ተስማማ ይላል። እንግዲህ ለተጫዋቹ ቅርብ የሆኑ ሰዎችን በማነጋገር ስምምነቱ እንደተፈጸመ ለማጣራት ያደረግነው ጥረት ባይሳካም እኛ እንዳረጋገጥነው ከሆነ ግን ንግግሮች እንደተደረጉ፣ ዝውውሩ በጥር ወይም በክረምቱ ወቅት ይፈጸም የሚለው ወይም በጥር ወር ወይም ደግሞ በክረምት ወቅት ላይ ይፈጸማል የሚለውን ነገር ግን ግልጽ ማድረግ እንዳልቻሉና ይህንን እንዳላገኙ፣ ነገር ግን አርሰናል ይህንን ተጫዋች ለማስፈረም በቅድመ ሁኔታ ተስማማ የሚለውን መረጃ እነሱ ናቸው እያጋሩ ያሉት። ከዚህ ጋር ተያይዞ የአርሰናል ደጋፊዎች የተለያዩ ዩቲዩብ ላይ ያሉ ብዙ ተመልካች ያላቸው ማለት ነው website ኦችንም check ለማድረግ ሞክሬ ነበረ። በተደጋጋሚ መረጃው እየወጣ ነው። እንግዲህ የሆነ ቦታ ላይም የአርሰናልን ማሊያ አልብሰውት ያው ይሄ AI generate የሚያደርገው ስለሚሆን ብዙም አስተማማኝ ስላልሆነ ነው ብዙም እሱን ነገር እንትን ማድረግ ያልፈለግነው። ግን በአጠቃላይ ልጁን በተመለከተ ከህዳር ወር ጀምሮ ነው መረጃዎች ሲወጡ የነበረው። አንዳንድ ነገሮችንም ለማየት እየሞከርኩኝ ነበረ። ከዝውውር ጋር የተያያዙ መረጃዎችን በምናጋራበት ሰዓት ላይ ይሄንን ነገር አብረን እናየዋለን። ሌላኛው ደግሞ እንግዲህ ሆላንዳዊው የአያክስ የ18 ዓመት ኮከብ ጆረል ሃቶን ይመለከታል። ይህ መረጃ ያጋራው ዘ አትሌቲክ ነው። ከክለቡ ከአያክስ አገኘሁት ባለው መረጃ መሰረት ሀቶ በክለቡ አያክስ የረዥም ጊዜ ኮንትራት ቢኖረውም ለልጁ ይመጥናል ያሉትን ሂሳብ ከቀረበላቸው ልጁን ሊሸጡት እንደሚችሉ ነው እየተነገረ ያለው ማለት ነው። ይሄ ከአያክስ ውስጥ አዋቂዎች የተደረገ የተገኘ መረጃ ጭምር ነው የዘ አትሌቲክ ያጋራው ማለት ነው። እርግጠኛ በዚህ ክረምት ልጁን እንደሚያጡት ነው እየተናገሩ ያሉት ማለት ነው። በአጠቃላይ ለአያክስ 88 ጨዋታዎችን ያደረገው የ18 ዓመቱ ሀቶ 7 assist ኦችን እና አራት ጎሎችን ያስቆጠረ ሲሆን በግራ መስመር fullback እና እንደገና ደግሞ በግራ የመሀል ተከላካይነት ቦታ መጫወት እንደሚችል ነው የተነገረ ያለው። ያው እንግዲህ የኬረን ቲርኒ በዚህ ክረምት መልቀቅ፣ የጃኮብ ኪዮር አሳማኝ ያልሆነ ብቃትንና ልጁም ደግሞ ከአርሰናል መልቀቅ መፈለጉን ተከትሎ፣ እንደዚሁም ደግሞ የአሌክዛንደር ዚንቼንኮን የአጠራጣሪ የቆይታ ጊዜን ተከትሎ ይህ ተጫዋች የአርሰናል ንብረት ሊሆን ይችላል የሚል ነው እንግዲህ ዘ አትሌቲክም እያጋራ ያለው። እንግዲህ ከዚህ ጋር ተያይዞ ልጁን በተመለከተ ያው ከወኪሎቹም ልጁ በአያክስ ይቆያል የሚል ነገር ከዚህ በፊት ያው ክረምት ላይ በጣም ብዙ ፈላጊዎች ነበሩት። አርሰናልም ፈላጊ ነበረ። በአያክስ ይቆያል የሚለውን ነገር ተከትሎ ማለት ነው። ከዚህ በኋላ ጆሬል ሃቶ በአያክስ ይቆያል የሚል እምነት ነው የነበረው። ከዛ በኋላ ግን አሁን በ12 ወር የቆይታ ጊዜ ማለት ነው በአጠቃላይ ልጁ አያክስን ሊለቅ እንደሚችል ነው መረጃ እየወጣ ያለው። ይሄ የወኪሎቹም ተጽዕኖ እንዳለበትና ልጁም አያክስም ከልጁ ላይ ገንዘብ ማግኘት እንደፈለገ ነው በግልጽ እየተነገረ ያለው። በነገራችን ላይ ሪካርዶ ካላፊዮሪን ከማስፈረማችን በፊት ዣረል ሀቱም የአርሰናል እቅድ ነበረ። ነገር ግን ያው በአያክስ ይቆያል የሚባለውን ተከትሎ ነው እንግዲህ ሪካርዶ ካላፊዮሪን ያስፈረምነው። ከዚህ ጋር ተያይዞ እንግዲህ የነ ጃኮብ ኪዮርን፣ የአሌክዛንደር ዚንቼንኮን እና የኬረን ቲረኒን ቦታ እንግዲህ ተጫዋች ይደፍናል ተብሎ ይታሰባል ማለት ነው። ሌላኛው አሰልጣኝ ሱፐር ሚኬል አርቴታ ከክሪስታል ፓላስ ጨዋታ ጋር ተያይዞ እንግዲህ ያጋራውን በፊት ጋር ከክሪስታል ፓላስ በፊት ከሚኖረን ጨዋታ ጋር ተያይዞ የሰጠውን ጋዜጣዊ መግለጫ፣ በተለይ ደግሞ ከጉዳት ጋር የተያያዘውን ማጋራት የፈለኩት። እንግዲህ እሱ እንዳለው ከሆነ ያው መጀመሪያ የሚጠየቀው ከጉዳት ጋር በተያያዘ ነው። ከጉዳት ጋር በተያያዘ በተጠየቀው ጥያቄ ዴክላን ራይስ እና ሪካርዶ ካላፊዮሪ ለቅዳሜው ጨዋታ ይደርሳሉ የሚል ነገር የተናገረው። በአጋጣሚ ሆኖ ያው እዛ ላይ የነበሩት የሚዲያ ጠያቂዎቹም ይሄንኑ ከጉዳት ጋር በተያያዘ ነው ሲጠይቁት የነበረው። አሌክዛንደር ዚንቼንኮም ሊገኝ ይችላል የሚል ነገር ነው አሰልጣኝ ሱፐር ሚኬል አርቴታ የተናገረው ማለት ነው። እንግዲህ አሁን በጣም በጣም የተጨናነቀ የጨዋታ መርሃ ግብር ላይ ደርሰናል ማለት ይቻላል። ከዚህ ጋር ተያይዞ I think ጥር ወር ላይ ብቻ ወደ 9 ጨዋታ ነው የሚኖረን። አሁን ከዚህ ጋር ተያይዞ እንግዲህ የነ ሪካርዶ ካላፊዮሪ እና የዚንቼንኮ መመለስ በጣም በጣም ወሳኝ ዜና ይመስላል። በተለይ ደግሞ የካላፊዮሪ መመለስ የጋብሪኤል ማርቲኔሊን ብቃት አብሮ ከፍ ሊያደርገው ይችላል የሚል የተለያዩ መላምቶች እና የተለያዩ ከዚህ በፊት ከካላፊዮሪ ጋር የነበራቸውን ጥምረት በተመለከተ ስናየው ከነበረው ነገር ጋር ማለት ነው፣ የጋብሪኤል ማርቲኔሊን ብቃት ከፍ የማድረግ ነገር ጋር ተከትሎ ማለት ነው ጥሩ ዜና ይመስላል የሪካርዶ ካላፊዮሪ መመለስ ማለት ነው። ዴክላን ራይስ ግን በመሀል ሜዳ እንግዲህ ያው ከክሪስታል ፓላስ ጋር በነበረው ጨዋታ አሰልጣኝ ሱፐር ሚኬል አርቴታ መገኘት ይችል ነበረ። ነገር ግን ሊጠቀመው ስላልፈለገና ጉልበቱን መቆጠብ ስለፈለገ ነው ለቅዳሜው ጨዋታ ያዘጋጀው ማለት ይቻላል። ከዚህ ጋር ተያይዞ እንግዲህ ያው best 11 በተለያየ መልኩ ሲወጣ ነበረ። እንደተለመደው ጋብሪኤል ጄሱስ የ best 11 ኑን ቦታ ቢይዝ የሚል ብዙ ደጋፊ እየተናገረ ነው ያለው። ሀቨርዝ አሁንም እረፍት ያድርግ የሚል ነገር ነው ያለው። ከዛ ጋር ተያይዞ እንግዲህ በቡካዮ ሳካ፣ በጋብሪኤል ጄሱስ እና በሊያንድሮ ትሮሳርድ የሚመራ የአጥቂ ክፍል እንዲኖር እየተፈለገ ያለው። መሀል ሜዳችን ላይ ደግሞ ሚኬል ሜሪኖን እና ዴክላን ራይስ እንደዚሁም ደግሞ ማርቲን ኦዴጋርድን ነው ያካተተው ማለት ነው። በግራ ቦታ እንግዲህ ሪካርዶ ካላፊዮሪ የሚኖር ከሆነ ከሊዊስ ስኬሊ በፊት ይሰለፋል ተብሎ ይታሰባል ማለት ነው። ጁሪያን ቲምበር በቀኝ ቦታ ይኖራል። ከዛ በኋላ ደግሞ በመሀል ተከላካይነት ዊሊያም ሳሊባ እና ጋብሪኤል ማጋሌሽ ይኖራሉ ተብሎ ይታሰባል ማለት ነው። በተለይ በተለይ ደግሞ ከክሪስታል ፓላስ በኤምሬትስ የካራባኦ ካፕ ጨዋታ ጋር ተያይዞ የሚካኤል ሜሪኖ በተለይ ማርቲን ኦዴጋርድን ነፃ ለማድረግ ሲያደርግ የነበረው እንቅስቃሴና ያው ኳሶችን ለመንጠቅ ሲሄድበት የነበረው መንገድ በተለይ second half ላይ ያሳየው ብቃት በጣም የሚገርም ነበረ። ከዚህ ጋር ተያይዞ እንግዲህ ይህንን በክሪስታል ፓላስ ቅዳሜ በሴልኸርስት ፓርክ በሚኖረን ጨዋታ ይደግመዋል ተብሎ ይታሰባል ማለት ነው። እንግዲህ ሌላ ደግሞ ያገኘሁት አንዳንድ መረጃዎችን ለማየት እየሞከርኩ ነበረ። አርሰናል ከዝውውር ጋር ተያይዞ የአርሰናል ውስጥ አዋቂ የሚባሉ ግለሰቦች ያጋሩት አንድ መረጃ ነበረ። በተለይ ደግሞ በጣም critical የሚመስል ነገሮች አሉት። አርሰናል እንግዲህ እነሱ የሚሉት ምንድን ነው? አርቴታ ወደ አርሰናል ከመጣ በኋላ ሁለት የተለያየ ደረጃ ያሉ ተጫዋቾችን ማስፈረም ነው በብዛት አርሰናል ቤት ውስጥ የተለመደ ያለው፣ ልክ በጃኮብ ኪዮር እና በሪካርዶ ካላፊዮሪ አይነት level ማለት ነው። አንዱ በጣም ከፍ ያለ level ኡ ወይም ደግሞ ደረጃው በጣም ከፍ ያለ፣ አንደኛው ደግሞ መካከለኛ የሆነ ግን የማደግ አቅም አለው ተብሎ የሚታሰብ ማለት ነው። ይቅርታ ቤተሰቦቻችን፣ ያው ትንሽ ጉንፋን ነገር ይዞኛል። ከዚህ ጋር ተያይዞ እንግዲህ ሁለት አይነት ተጫዋቾችን ማሰለፍ በአርሰናል ቤት ውስጥ በጣም ወይ ማስፈረም በጣም እየተለመደ የመጣ ነገር የሚመስል trend ነው ያለውና ከዚህ ጋር ተያይዞ ሁለት የተለያየ ደረጃ ያላቸውን አጥቂዎችን ማስፈረም ይፈልጋል የሚሉ መረጃዎችን ያየሁት። የሁለቱ ተጫዋቾች አመታዊ ወጪ ከ profit and sustainability rule ጋር ተያይዞ ማለት ነው። ማለትም እንግዲህ አንድ ተጫዋች የዝውውር አጠቃላይ ሂሳቡ ይኖራል። ከዛ ደግሞ ተጫዋቹ በደሞዝ የሚስማማው ነገር ይኖራል። ከዛ ደግሞ ለኮንትራት የሁለቱ ተደምሮ ለዝውውር የወጣበት ሂሳብና ደሞዙ ተደምሮ ለኮንትራት አመቱ ሲካፈል ይሄ የክለቡን የዚህ ከ profit and sustainability rule እና ከሻምፒየንስ ሊግ ደግሞ የ financial fair play ከሚሉት ጋር ማለት ነው ህግ ጋር ይጣጣማል አይጣጣምም የሚለው ነገር አጣርተው ወይም ደግሞ አጣጥመው ነው እንግዲህ ተጫዋቾችን ማስፈረም የሚፈልጉት ማለት ነው። ከዚህ አንጻር እንግዲህ ለምሳሌ የሼሽኮ level በአርሰናል ቤት ውስጥ የ20 የ25 ሚሊዮን ፓውንድ አካባቢ level ነው ተብሎ ነው የሚታሰበው። ገና ማደግ ይችላል ተብሎ የሚታሰብ ነው። አሌክዛንደር ኢሳክ ግን እስከ 35 ሚሊዮን ፓውንድ በአመት ያወጣል ተብሎ ይታሰባል። ይህ ማለት ለዝውውር የሚወጣው ገንዘብና በአርሰናል ቤት ውስጥ ማለት ነው ለአርሰናል ለኒውካስል የሚከፍለው አጠቃላይ የዝውውር ሂሳብና የልጁ ደግሞ ሳምንታዊ ደሞዝ ማለት ነው። ከዚህ ጋር ተያይዞ እነዚህን ተጫዋቾች ማስፈረም አርሰናል የሚፈልግ ከሆነ የግዴታ ተጫዋች መሸጥ እንደሚጠበቅበት ነው። ተጫዋች መሸጥ ውስጥ ደግሞ እንዲገባ የሚያስገድደው ነገር ደግሞ በዚህ ሰዓት የነ ቡካዮ ሳካን፣ የነ ዊሊያም ሳሊባን እና የጋብርኤል ማጋሌሽን አዲስ የኮንትራት ማራዘሚያ አርሰናል ሊያስፈርማቸው ይፈልጋል ወይም ሊያቀርብላቸው ይፈልጋል። ይሄ ደግሞ የእነዚህ ተጫዋቾች ደሞዝን መጨመር ያካተተ ነው ማለት ነው። ስለዚህ የእነዚህ ተጫዋቾች ደሞዝ የሚጨምር ከሆነ አርሰናል የ profit and sustainability rule ወይም ደግሞ የ financial fair play ህግን ሊጥስ በጣም ይችላል ማለት ነው። ስለዚህ ይሄንን አጣጥሞ መሄድ እንደሚፈልጉና አሁን እነዚህ ሰዎች የሚሉት ምንድን ነው? በአርሰናል ቤት ውስጥ በክረምት አንድ መካከለኛ ደረጃ ያለ አጥቂ ማለትም ልክ እንደ ቤንጃሚን ሼሽኮ አይነት ማለት ነው። ከዛ ደግሞ either በጥር አሁን ማለት ነው ወይም ደግሞ በክረምት ወቅት በጣም የብቃቱ ጥግ ላይ የደረሰ በጣም ኮከብ የሚባል ተጫዋች ማስፈረም እቅድ እንደነበራቸው ነው። እንግዲህ ያው የክረምቱ አልፎናል። ያ ማለት ቤንጃሚን ሼሽኮ ለአርሰናል ሊፈርም አልፈለገም ማለት ነው። ከዛ ውጭ ግን አሁን ጥር ላይ እንግዲህ ያው የጥር ዝውውርን ተከትሎ ማለት ነው ካለው ክለቡ ካለው የፋይናንስ አቅም አንጻር አሌክዛንደር ኢዛቅን ለማስፈረም ይችላል የሚል ነገር ነው። ቅድም እንዳልኳችሁ ይሄ አልቤርት ሞሌሮ የሚባለውም ተጫዋች ጋር ተያይዞ ማለት ነው እንግዲህ ሁለት ተጫዋቾችን የማስፈረም ነገር የሚለውንም እዚህ ጋር ብታመጡልኝ በጣም ደስ ይለኛል። ይሄ አልቤርት ሞሌሮ የሚባል የ21 ዓመት ስፔናዊ ገና ታዳጊ ነው። ላስ ፓልማስ ነው የሚጫወተው። ወደፊት ትልቅ ተስፋ የተጣለበት ነው። እንቅስቃሴዎችን እያየሁት ነበረ። ፔድሪን የመምሰል ነገር አለው ከባርሴሎና። የሱ የብቃት ልክ ላይ አለ እያልኳችሁ አይደለም ያለሁት፣ ግን ፔድሪን የመምሰል ነገር አለው ነው እያልኳችሁ ያለሁት እና ይህንን በአነስተኛ የዝውውር ሂሳብ እና ከዛም በኋላ ደግሞ በትንሽ ደሞዝ ይህንን ተጫዋች ማምጣት፣ ከዛ ደግሞ አሌክዛንደር ኢዛቅን እንደተባለው እንግዲህ እስከ 105 ሚሊዮን ፓውንድ አካባቢ በማውጣት ወይም እስከ 111 ሚሊዮን ፓውንድ አካባቢ ነው ያወጣል እየተባለ ያለው እሱንና ከዛ ደግሞ ደሞዙን ጨምሮ አሁን ኢሳቅ በኒውካስል ቤት እስከ 100 ሺህ ፓውንድ ነው በሳምንት የሚከፈለው። ስለዚህ ይህ ልጅ እስከ 200 ሺህ ፓውንድ እንኳን ቢከፈለው በአርሰናል ቤት ውስጥ already የነ ዚንቼንኮን ከዛ ደግሞ የቶማስ ፓርቴ፣ የነ ጃኮብ ኪዮርን መልቀቅ ተከትሎ፣ የነ ቲረኒ መልቀቅ ተከትሎ safe የሆነ የፋይናንስ አቅም ይኖራል ተብሎ ይታሰባል ማለት ነው። ስለዚህ የአሌክዛንደር ኢዛቅን እና የዚህ የአልቤርቶ ሞሌሮን ዝውውር ልናይ እንችላለን ማለት ነው። Either በጥር ወይም ደግሞ የክረምቱ የዝውውር ወቅት ላይ ማለት ነው። ያው እንግዲህ ጋብሪኤል ጀሱስ በቀደም ካሳየው አቋም አንጻር አርቴታ የጥር የዝውውር እቅዱን ይከልሳል ወይስ ባለበት በአቋሙ ይጸናል? ምክንያቱም ተጫዋቾችን ማስፈረም የግድ እንደሆነ የገባው ይመስላል። ከዚህ ጋር ተያይዞ ሊኖሩ የሚችሉ ነገሮችን አብረን ነው የምናየው ማለት ነው። ግን ይሄ ነው በአርሰናል ቤት ውስጥ አሁን ትልቅ ከዝውውር ጋር ተያይዞ የተለያዩ ተጫዋቾች ስማቸው ይነሳል። ትናንትና እንዳልኳችሁ ነው። በአጋጣሚ ትናንትና በኔትወርክ መቆራረጥ ነው ፕሮግራሙን ልንጨርሰው ያልቻልነው። የድሮስበሪ ሆልን ዛሬ አንድ እኛ ሀገር የሚገኝ የ YouTube channel ሰርቶት እያየሁት ነበር። በጣም የሚያሳፍር፣ አርሰናል በቼልሲ ያልተፈለገን ተጫዋች አርሰናል ፈላጊ ሆኖ እንግዲህ ዲውስበሪ ሆልን አርሰናል ያስፈርመው አስቡት እንግዲህ ማለት ነው። እና እንደዚህ አይነት ዝውውሮች ዜናዎችን ማውራት አልፈልግም፣ ግን የአርሰናል የዝውውር እቅድ ይሄንን ነው የሚመስለው። በጣም ለ long term ለረዥም ጊዜ የታቀደበት የታሰበበትና በጣም እንዳልኳችሁ ሁለት አይነት ተጫዋቾችን የማስፈረም ከገንዘብ አቅምም እንደገና ከተጫዋቾቹ ብቃትም አንጻር ማለት ነው። አንድ በጣም ወደ superstar ነት ደረጃ የቀረበ አንድ ኮከብ ተጫዋች እና አንድ ደግሞ መካከለኛ ተጫዋች የማደግ potential አለው ተብሎ የሚታሰብ ማለት ነው። እንግዲህ ይህንን የምናይ ከሆነ እንዳልኳችሁ የአልቤርት ሞሌሮ ዝውውር ስሜት የሚሰጥ ይመስላል። ለዛም ነው የነገርኳችሁ ከዚህ በፊትም በተደጋጋሚ ስናወራ እንደነበረው ኒኮ ዊሊያምስን በተመለከተ እነ ዴቪድ ኦርንስቴንም እንዳሉት ነው ወደ ፕሪሚየር ሊግ መሄድ እንደሚፈልግ፣ የፕሪሚየር ሊግ ክለቦች እንደሚፈልጉት ነው እየተነገረ ያለው። አርሰናል ማረፊያው ይሆናል ተብሎ ይታሰባል ማለት ነው። ግን ልጁ ያው ከፍተኛ ደሞዝ ይፈልጋል። ያ የደሞዝ መጠኑ እንግዲህ አርሰናልን ያሸሸዋል ወይስ አርሰናል ያንን ደሞዝ የመክፈል አቅም ይኖረዋል? አብረን የምናየው ይሆናል። አሌክዛንደር ኢዛቅን የምናስፈርም ከሆነ እንደዚሁ ተመሳሳይ ነገር ነው የሚሆነው። ያው የዝውውር ሂሳቡ በጣም ከፍተኛ ነው። ያንን ሂሳብ ከፍለን እንደገና ደግሞ ለልጁ የሚከፈለው ደሞዝ ታስቦ ከዛ ደግሞ ለኮንትራት ርዝማኔው ተካፍሎ ነው እንግዲህ ይሄ የሚታየው ማለት ነው። ይሄ ያው እነ ቪክቶር ጎይኮሬሽ እነ ቪክቶር ኦሲሜን በአርሰናል ቤት ውስጥ እድል እንደሌላቸው የሚያሳይ ነው የሚል ነገር ነው ያየሁት። ይሄ በጣም ከአርሰናል ጋር ተያይዞ በጣም ውስጥ አዋቂ የሆኑ ከፋይናንስ ጋርም ከዚህ ከህግ ጋርም በጣም ብዙ ነገሮችን የሚሰሩ ሰዎችን መረጃ ነው ይሄንን ነገር እያጋራው ያለሁት ማለት ነው። ቤተሰቦቻችን፣ ከዚህ ጋር ተያይዞ የአርሰናል የዝውውር እቅድ ይሄን ይመስላል ማለት ነው። በአጠቃላይ ቤተሰቦቻችን እንግዲህ መግቢያ ላይም እንዳልኳችሁ ማለት ነው የክሪስታል ፓላስን ጨዋታ ተከትሎ ልክ እንዳሸነፍን ጨዋታው እንዳለቀ ለአምስት ቤት ለስድስት ቤተሰቦቻችን የማቲያስ ለንደን ቤተሰባችን ከለንደን ከእንግሊዝ የላከልንን የ450 ብር ካርድ አለ። 150 ብሩ ሸልመናል። የ300 ብሩ ካርዱን ለስድስት ቤተሰቦቻችን እናጋራለን ማለት ነው። ከዛ ጋር በተጨማሪም ደግሞ ጨዋታው እንዳለቀ አብረን እንግዲህ ፕሮግራም ልንሰራ የምንችልበት መንገድ ካለን እንሞክራለን። ካልሆነ ግን ያው ፕሮግራም upload ነው የምናደርገው። በጣም በእውነት እኛ ሀገር ያለው connection በጣም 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 የሚያሳፍር ነው። መቋረጥ ነው አሁን ያለው ማለት ነው። መቆራረጥ በሉት በጣም ነው የሚያበሳጨው እና ፕሮግራማችንን ጀምረን መጨረስ የማንችልበት ደረጃ ላይ ስለደረስን ነው ትናንትናም እንደዚህ ሆነው። ቤተሰቦቻችን ለዚህም በጣም ትልቅ ይቅርታ እንጠይቃለን። እንግዲህ የነ ሪካርዶ ካላፊዮሪ፣ የዴክላን ራይስ እና የአሌክዛንደር ዚንቼንኮ ዝውውር ያው ይቅርታ ከጉዳት መመለስ በጣም ደስ የሚል ዜና ነው። በተለይ ደግሞ ሪካርዶ ካላፊዮሪ ከጉዳት መመለሱ በጣም በጣም ወሳኝ ሰዓት ላይ ይመስላል። በተለይ ከጋብሪኤል ማርቲኔሊ አቋም መውረድ ጋር ተያይዞ ማለት ነው። እንግዲህ የጋብሪኤል ማርቲኔሊ አቋም በተመለከተ አንዳንድ መረጃዎችንም ለማየት እየሞከርኩ ነበረ። የ confidence ማጣት እንጂ የሰው ልጅ ብቃት በአንድ ጊዜ እንደዚህ ሊወርድ አይችልም። ልጁ confidence ኡ ወርዶ ነው። ይሄንን confidence መመለስ ደግሞ የአሰልጣኝ super ሚኬል አርቴታ ኃላፊነት ነው የሚልም ነገር እያየሁኝ ነበረ። እንግዲህ ቤተሰቦቻችን ከዝውውር ጋርም ተያይዞ የአርሰናል የዝውውር እቅድ ይህንን ነው የሚመስለው። በአጠቃላይ ከዚህ ከ profit and sustainability rule ጋር ተያይዞ ክለቡ ከፍተኛ የፋይናንስ ጥሰት እንዳይፈጽም ነው እንግዲህ ጥንቃቄ በተደረገበት መልኩ ነው ነገሮችን ማድረግ የፈለጉት። እንግዲህ የአሌክዛንደር ኢሳክ እና የአልቤርት ሞሌሮ የሚባለው ዝውውር አብሮ የሚፈጸም ሊሆን ይችላል። ካልሆነ ደግሞ ኒኮ ዊሊያምስ የሚጠይቀው የደሞዝ መጠን ታይቶም እሱም የአርሰናል ንብረት ሊሆን የሚችልበት ብዙ እድል እንዳለ ነው። ከዚህ ጋር ተያይዞ ግን እነ ጃኮብ ኪዮርን፣ እነ ኬረን ቲረኒን፣ እነ ቶማስ ፓርቲን፣ እነ አሌክዛንደር ዚንቼንኮን፣ እነ ጆርጂኖን በዚህ ክረምት የምንለቃቸው ከሆነ ደግሞ ክለቡ የተሻለ የፋይናንስ አቅም ላይ በተለይ ደግሞ ከዚህ ከተጫዋቾች ደሞዝ ጋር ተያይዞ የተሻለ የፋይናንስ አቅም ላይ ይሆናል ተብሎ ይታሰባል። የሚመጡ ተጫዋቾች ደሞዛቸውን በዚሁ ልክ ታሳቢ ተደርጎ ነው የሚሰራው። ነገር ግን የነዚህ አሁን የጠሯቸው ተጫዋቾች ደሞዝ በተለይ ደግሞ የዚንቼንኮ፣ የቶማስ ፓርቲ ደሞዝ በጣም ከፍተኛ ነውና ይህንን ነፃ የምናደርግ ከሆነ ትልቅ ትልቅ የፋይናንስ አቅም ላይ እንደርሳለን ተብሎ ይታሰባል። ቤተሰቦቻችን እንግዲህ ያው በተቻለ መጠን የተጣሩ መረጃዎችን ለእናንተ ለማድረስ ጥረት እናደርጋለን። እስካሁን ከኔ ጋር ስለነበራችሁ በጣም እናመሰግናለን። የተለየ መረጃ በምናገኝበት ሰዓት ላይ ተመልሰን መግባታችን አይቀርም፣ ወይም ደግሞ ተመልሰን እናጋራችኋለን ባገኘነው መንገድ ማለት ነው። እስካሁን ከኔ ጋር ስለነበራችሁ በጣም በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም ቆይታ። ለቡድናችን መልካም እድል ይሁንለት። ቻው።